ስደተኛዋና ከርታታዋ ትዝታ በዛሬው ቀን ለአስርት ዓመታት በኖረችበት በካይሮ በግብጽ በጓደኞቿ፣ በወዳጅ ዘመዶቿ፣ በበርካታ ኢትዮጵያውያን ኤርትራውያን በተገኙበት ደማቅ ሽኝት ተፈጽሞላታል። በትዝታ በኩል በዛሬው ቀን በጣም በርካታ ሰዎች የሀዘን መግለጫ ሲያወጡ ውለዋል። የምንወደውና የምናከብረው የቤተ ክርስቲያናችን ዓይን የሆነው ሊቀ መዘምራን ይልማ ኃይሉ በዛሬው ቀን ስለ ትዝታ በርከት ያሉ ጽሑፎችን አጋርተዋል። በፌስቡክ ገጹ ላይ ምን አለ የሚለውንም እሱን ማስከትዬ ማስደምጣችሁ ይሆናል። ሰላም ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ይብዛልኝ እያልኩኝ ቀጥታ ወደ መጣሁበት ዛሬ ያቀናለሁ ማለት ነው። በዛሬው ቀን እንግዲህ ለበርካታ ዓመታት በኖረችበት ትዝታ ደማቅ ሽኝት ተፈጽሞላታል። በቦታውም እጅግ በርካታ ኢትዮጵያውያንና ኤርትራውያን በተገኙበት እንግዲህ ድምቅ ባለ ሁኔታ ሽኝት ተደርጎላታል ማለት ነው። በዚህም ዙሪያ በርካታ ጋዜጠኞችና አክቲቪስቶችም በዚህች ከርታታና ምስኪን ሴት አስተያየታቸውን ሲሰጡ ውለዋል ማለት ነው። የትዝታ ነገር እጅግ በጣም አነጋጋሪ መሆኑን ቀጥሏል። ትዝታ እንግዲህ ለአስርት ዓመታት ያክል በግብጽ በህገወጥ ኑሮ ለማሸነፍ ደፋ ቀና ስትል ኖራ በአንዲት ቀናት ግን ይህን ሰው የተዋወቀችው በስተመጨረሻም እንግዲህ ለምንድን ነው ከወንድ ጋር የማትገናኙ ሲላትም እሷም እንግዲህ ከዚህ ቀደም እንዳስደመጥኳችሁ ከወንድ ጋር አንገናኝም ብቻችንን ነው የምንኖረው ስትለው ለዛ እኮ ነው ትዳር የማትይዙት ከሰው ጋራ ከወንድ ጋራ ስለማትገናኙ ነው። የተለያዩ ንግግሮችን በማድረግ ከዚህ ሰውዬ ጋር ትተዋወቃለች። በስተመጨረሻም እንግዲህ ወደ ፍቅር ግንኙነት ይቀየርና ወደ ትዳር ተቀይሮ መስከረም 5 ትዳራቸውን እሷ በቅዱስ ተክሊል እሱም እንደዚሁ በቅዱስ ቁርባን ጋብቻቸውን ከፈጸሙ በኋላ እንግዲህ 6 ወራት ሳይሞሏት በጣም በሚያሳዝን ሁኔታ በመጀመሪያ ደረጃ እራሷን በመምታት ከዚያም በመቀጠል በአንገቷ በቢላ በማረድ ህይወቷን ነጥቆታል ማለት ነው። ይህም ብቻ አልበቃም እንግዲህ ህይወቷ ካለፈ ከ4 ቀን በኋላ ነው ቤቷ ውስጥ ተከፍቶ ቤቷ ተሰብሮ የተገኘችው ማለት ነው። በዚህም ዙሪያ በርካታ ኢትዮጵያውያን እጅግ በጣም ቀስማቸው ተሰብሮ እስካሁን ድረስ አስተያየት በመስጠት ላይ ይገኛሉ። ሆኖም ግን ይህ ወንጀለኛ እስካሁን ድረስ ሊያዝ አልቻለም ማለት ነው። የውሃ ሽታ ሆኗል። ምንም እንኳን የግብፅና የኢትዮጵያ ፖሊሶች በትስስር ቢሰሩም በአሁኑ እስካሁን ድረስ ያለበት ሊታወቅ አልቻለም። የሆነ ሰዓት ላይ location ኑን አብርቶ በደቂቃዎች ውስጥ location ኑን መልሶ በማጥፋቱ እንግዲህ ያለበት ሁኔታ ሊታወቅ አልቻለም ማለት ነው። ይህ ሰውዬ እንግዲህ በጣም በርካታ መረጃዎች እየወጡ ይገኛሉ በሱ በኩልም። በአሁኑ ወቅት ግን እንግዲህ ትዝታ በዛሬው ቀን በግብፅ ካይሮ በርካታ ኢትዮጵያውያን ኤርትራውያን በተገኙበት ደማቅ ሽኝት ተደርጎላታል። እንግዲህ የዚች ከርታታ ስደተኛ እህታችን ለአስርት ዓመታት በሰው ሀገር በህገወጥ ስትንከራተት ኖራ በስተመጨረሻም እንግዲህ ቤተሰቦቿ ከዛሬ ነገ ትመጣልናለች እያሉ ደጅ ደጁን ሲያዩ በሰው ሀገር በበረሃ አስቀርቷታል ማለት ነው። እንግዲህ ባሌ ነው፣ የህይወት አጋሬ ነው፣ አካሌ ነው ብላ አምናው ተማምናበት ቤቷ በገባችበት እንግዲህ የሰው አውሬ የሆኑ በአሰቃቂ ሁኔታ ነፍሰ ጡር ባለቤቱን እንግዲህ ህይወቱን ነጥቋል ማለት ነው። ይህ ሰውዬ እስካሁን ድረስ ባለመያዙ በርካቶች እያዘኑ ይገኛሉ። በርካቶችም ፍትህ ለትዝታ እያሉ ይገኛሉ። በሌላ በኩል እንግዲህ የትዝታ ጓደኞቿ ከእሱ ውጭ ምንም አይነት ገዳይ እንደሌላት አረጋግጠዋል ማለት ነው። በቤት ውስጥ የነበረው ካሜራ ሲበረበር እንግዲህ ለመጨረሻ ጊዜ ከዚያ ቤት የወጣው የትዝታ ባለቤት ብቻ መሆኑ ታይቷል። ይህንንም አስመልክቶ ስልኩንም በማጥፋቱ በመጀመሪያ ደረጃ ስልኩ ሲጠራ ይሰራ እንደነበረ ከዚያም ከደቂቃዎች በኋላ መልሶ ስልኩን እንዳጠፋው ጓደኞቿ እባካችሁን የእህታችንን ደም ደመ ከልብ ሆኖ መቅረት የለበትም እና ሁላችሁም ትብብር አድርጉ ብለው መልእክታቸውን አስተላልፈዋል ማለት ነው። በዛሬው እንግዲህ በአስክሬን ሽኝቱ ላይ በእውነት ለመነጋገር ኢትዮጵያውያን ኤርትራውያን የዚች እህታችን ምን አይነት ልባቸው እንደተሰበረ እንደዚሁም የእህታችንን ትህትናዋን፣ ደግነቷን በስነ ስርዓት ማደጓን ጭምር ያሳየ የህዝብ ማዕበል እንግዲህ በግብጽ ተጥለቅልቆ ነው ያየነው። በጣም በሚገርም ሁኔታ የእውነቴን ነው የምላችሁ፣ በጣም በአስገራሚ ሁኔታ ነው የአስክሬን ሽኝቷ ሲደረግ የነበረው። በርካታ ጋዜጠኞችም እንግዲህ ይህን የአስክሬን ሽኝት በቀጥታ ስርጭት ሲያስተላልፉ ነበረ። ይህንንም እንግዲህ ተከታትያለሁ ማለት ነው። የእህታችን እንግዲህ ነገር እጅግ በጣም ያሳዝናል። ይህች እህታችን ፍትህ እንድታገኝ ሁሉም ሰው እየተረባረበ ነው ያለው። በጣም የምንወደውና የምናከብረው የቤተ ክርስቲያናችን ዓይን የሆነው ሊቀ መዘምራን ይልማ ኃይሉ በትዝታ እንግዲህ ሞት የተሰማውን ጥልቅ ሐዘን ረዘም ባለ ሀተታ ሀትቶ በስተመጨረሻም እንግዲህ የደፋሽው አክሊል የትዳር ሳይሆን የመስዋዕትነት ነው። የሰማዕትነትን አክሊል ነበር የደፋሽው እህታችን ነፍሰ ጡሯ ሙሽራ ትዝታ።
ለሁላችንም ትዝታ ሆና ቀርታለች። ጋብቻው ቅዱስ መሆኑ ለምን ተዘነጋ? ያውም ነፍሰ ጡር ሆና ፍትህ ለትዝታ ሲል በርከት ያሉ ሀተታዎችን ነው እንደነገርኳቸው ያተተው። አጠር አድርጌ ልንገራችሁ ብዬ ነው። በርካቶች እንግዲህ በትዝታ በኩል እጅግ በጣም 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 ከምነግራችሁ በላይ የተሰማቸውን ጥልቅ ሐዘን እየገለጹ ይገኛሉ። ሁላችሁም ፍትህ ፍትህ ለትዝታ በሉ። በትዝታ ላይ የተደረገው ነገር እጅግ በጣም ልብ ይሰብራል። እንግዲህ ትዝታ እንደ ሞተች እንኳን ወደ አስከሬኗ ሊነሳ አልቻለም። አስከሬኗ ከሞተች ከ4 ቀን በኋላ ሸቶ ምናምን የተገኘው እንግዲህ ከገደላት በኋላ በሩን ቆልፎባት ነው የወጣው ማለት ነው። በሩ ተሰብሮ ተሰብሮ ነው እንግዲህ በጓደኞቿ የተገኘችው። በርካቶች ብዙ ምንጮች እየወጡ ይገኛሉ። እስካሁን ድረስ በርካታ በርካታ ነገሮች እየወጡ ይገኛሉ። የሆነ ሆኖ ግን ሁሉም ሰው ትኩረት ማድረግ ያለበት ትዝታ ፍትህ እንድታገኝ፣ የትዝታ ደም ደመከልብ ሆኖ እንዳይቀር ሁሉም ሰው በአንድ ሊቆም እንደሚገባም በርካቶች መልእክታቸውን እያስተላልፉ ይገኛሉ። የትዝታን ህይወት መመለስ አይቻልም። ነገር ግን በህይወት ቆመው ያሉ ወላጆቿ ፍትህ እንዲያገኙ እባካችሁን ትኩረት እናድርግ፣ ፍትህ ለትዝታን ጠይቅ የሚሉ በጣም በርካቶች ናቸው። ሁላችሁም እባካችሁን ፍትህን ጠይቅ። እውነት ለመነጋገር የትዝታ ነገር እጅግ በጣም ነው የሚያሳዝነው። እውነት ነው የምላችሁና 10 ዓመት ሙሉ በሰው ሀገር ከዛሬ ነገ ወይ ህጋዊ ይሆናለሁ ወይንም እንደ ሰው ደግሞ ያልፍልኝና ሀገር ይገባለሁ ብላ ነበር የቆየችው። ቢሆንም ግን ይሄ ሰውዬ እንግዲህ ድንገት ሳይጠበቅ መጥቶ ለምንድን ነው ከሰው ጋር ማትቀላቀሉት? ለምንድን ነው ከሰው ጋር ማትገናኙት? ብሎ እንግዲህ ብዙዎቻችሁ ያልሰማችሁት ከታች አለ ድምፁ፣ ገብታችሁ እዩት ማለት ነው ሲላት ነበረ። ያ መረጃው ወጥቷል። እንግዲህ በአጠቃላይ በጣም ብዙ voice ኦቿ የትዝታ ወጥተዋል በአሁን ሰዓት social media ላይ። እንግዲህ እሱን ስታወራውን አማቾቿንም ስታወራ በአጠቃላይ ቤተሰቦቿንም ስታወራ የነበሩ voice ኦች ተለቀዋል ማለት ነው። እና እንደዚህ አድርጎ እቺ ልጅ ከዓላማዋ ዝንፍ እንድትልና ህገ ወጥም በሆን ችግር የለውም አግብቼ መኖር እችላለሁ ብላ እንድታስብና እንድታገባው ካደረገ በኋላ፣ የፈለገውን ነገር ካደረገ በኋላ እንደዚህ በአሰቃቂ ሁኔታ በሆዷ ውስጥ ሌላ ሰው እያለ፣ ሌላ ጽንስ እያለ ነው ቀጥፏት ሄደውና ይሄ ሰውዬ ነገ ደግሞ ያችን ሌላዋን እህታችንን በተመሳሳይ ወቅት ጀንጅኖ አባብሎ ብዙ ነገር ብሎ ልክ እንደለመደው እንግዲህ ቤተ ክርስቲያን ውስጥ ገብቶ የማለ የተገዘተ ሰው ነው። በጣም ደፋር ነው። ይህን ሁሉ ሲያደርግ ድራማ ነበር ሲያቀነባብር የነበረው። ገብቷችኋል? ይሄ ሰውዬ ነገዋ ደግሞ ሌላዋን ሴት እንደዚህ የማያደርግበት ምን ማስተማመኛ አለው? ሁላችንም ተረባርበን ይሄ ሰውዬ ከገባበት እንዲወጣ ማድረግ አለብን እና ሁላችሁም እባካችሁ ባላችሁ ነገር share like እያደረጋችሁ ይሄ ሰውዬ እንዲያዝ ማድረግ አለብን። ትዝታ እንዴ ሄዳለች፣ በቃ ግን ሌላ ትዝታ ደግሞ መደገም የለባትም በቃ። ስለዚህ አንድን ወንጀለኛ ለምንድን ነው የምንደብቀው? ለምንድን ነው የምንተባበረው? ይሄ ሰውዬ የደበቀ ሰው እውነቴን ነው የምላችሁ ሌላ ወንጀለኛ ነው ብዬ ነው ማስበው፣ ለእኔ ማለት ነው። ይችን ልጅ፣ ይችን ሙሽራ፣ ይችን ከርታታ ቀጥፎ የሄደ ሰውዬ ይህ ለማንም አይመለስም ማለት ነው። ለማንም አይመለስም። ለትዝታ እንደዚህ ያደረገ ለማንም አይመለስም። ስለዚህ በትዝታ የሆነው ነገር በሌላ ሴት መደገም የለበትም። በሌላ እህታችን መደገም የለበትም። ስለዚህ ፍትህን ጠይቅ። ይህን ሰውዬ ደግሞ በአጭር ጊዜ እንዲያዝ ሁላችንም እንረባረብ እላለሁኝ። ቤተሰቦች ዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። ለትዝታ ነፍሷን የማረው፣ ለመላ ቤተሰቦቿ፣ ወዳጅ ዘመዶቿ፣ በአጠቃላይ ለኢትዮጵያ ሕዝብ ደግሞ መጽናናትን እመኛለሁ። ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። Bye bye።